ዛሬ ያለሁት እዚህ beach ላይ ነው እና sunset አልፏል እንደምታዩት። ግን ይህን አጋጣሚ ተጠቅሜ አንድ በጣም በቃ የሚያስገርመኝ፣ በጣም በቃ somehow frustrate የሚያደርገኝ issue ን አነሳለሁ። ከተጋራችሁ like አድርጉ፣ ካልተጋራችሁ ደግሞ እንግዲህ ቻሉት። ይሄ ምንድን ነው? እንደ ማንኛውም ህብረተሰብ፣ እንደ ማንኛውም ሀገር፣ እንደ ማንኛውም ግለሰብ፣ ድርጅት የእኛ ማህበረሰብ ድርጅቶችና ግለሰቦች መሳካትን ይፈልጋሉ፣ እንዲትረፈረፍላቸው ይፈልጋሉ። ማን ነው እስኪ እንዳይትረፈረፍለት? Wow፣ እንትኑ አያምርም? ጨረቃው አታምርም? እንዲትረፈረፍለት የማይፈልግ ማን አለ? ማንም የለም። ችግሩ ግን ምንድን ነው? Discrepancy አለ በእኛ ማህበረሰብ ውስጥ። አንድ ምሳሌ ልስጣችሁ። እኔ ተማሪ እያለሁ በጣም bright A+ አይነት student አልነበርኩም፣ ግን ደግሞ በጣምም ከታችም አይደለም አልነበርኩኝም። አንዳንዴ A ያገኛለሁ፣ B፣ fair የሆነ grade ኦች ነው የማመጣው። ግን ትዝ የሚለኝ አሁን ወደ ኋላ ስመለከት የተወሰኑ በጣም ሰቃይ የሆኑ ልጆች ነበሩና እኔና ጓደኞቼ በጣም negative outlook ነበረ ያለን ለነኚህ ልጆች። ለምን? ቅጽል ስም አውጥተንላቸዋል። ቸካዩ ከሌ፣ ቀለሜው ከሌ ምናምን እንላለን። እና ምንድነው በኋላ ይበራልኝ፣ እንዴ እኛ እንደዚህ ቀለሜ፣ ቸካይ ምናምን እያልን እነኚህን ሰዎች ስንሳደብ፣ እርስ በርስ ስናሾፍ፣ ስንቀልድባቸው indirectly እኮ እያደረግን ያለነው ምንድን ነው? መስቀል ወይም ትልቅ grade ማምጣት አንፈልግም እያልን ነው ማለት ነው። ደግሞ የሚገርመው ነገር እንደዚህ የምናደርገው ሰዎች ሰቃዮች አይደለንም፣ ትልልቅ grade ያለን ሰዎች አይደለንም። ስለዚህ እኛ በፍጹም ለማጥናትም ለመቸከልም ፍላጎቱ የለንም። ስለምንጠየፈው፣ ስለምንቀልድበት በምንም ታምር አጥንተን በጣም በቃ top grade የሆንን ተማሪዎች መሆን አንችልም። ግን አንፈልግም እንዴ? እንፈልጋለን እንዴ! የዛን ጊዜ A+ ኡን A ምናምኑንማ ባመጣ ደስታውን አልችለውም። Why? ማን ነው የማይፈልግ A ማምጣት? እንደዛው ነው። በማህበረሰባችን መሀል ድሃ መሆን እንዳያልፍለት የሚፈልግ፣ እንዳይሳካለት የሚፈልግ የለም ካለም hypocrite ነው። በቃ just unbelievable። Human nature እንደዛ አይደለም። ነገር ግን በቤተሰባችሁ ውስጥ ታዩታላችሁ፣ በሰፈራችሁ ታዩታላችሁ፣ በጓደኞቻችሁ መሀል ታያላችሁ። ትንሽ የሚተጋ ሰው ካለ፣ እንዲያልፍለት የሚፍጨረጨር ሰው ካለ፣ ገንዘብ የሚቆጥብ ካለ፣ ራሱን ለማሻሻል የሚሞክር ካለ ቅጽል ስም እናወጣላቸዋለን አይደል? ስግብግብ፣ ቆጣቢ፣ ቋጣሪ፣ ሌሎችም ነው selfish፣ egotistic፣ ብዙ ነገር ስም እናወጥ እንለጥፍላቸዋለን። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ይሄ ማለት indirectly ይሄን ነገር ስለምንጸየፈው ወይም ደግሞ resent ስለምናደርገው በፍጹም እንደ ለመስራት፣ ለመትጋት፣ ለመሻሻል አንሞክርም ማለት ነው። ካልተጋን ካልተሻሻልን ደግሞ በምንም ታምር ሊያልፍልን ሊሳካልን አይችልም። ነገር ግን እንዲሁ ስታስቡት ማነው እንዳይሳካለት እንዳይትረፈረፍለት የሚፈልግ? ማንም የለም። ነገር ግን የምናስበው፣ የምናወራው፣ ባህሪያችን፣ አመለካከታችን፣ behavior ኦቻችን፣ decision ኦቻችን የምንፈልገውን የሚቃረኑ ከሆነ የምንፈልገውን አናገኝም ማለት ነው። በነገራችን ላይ እንደ ሀገርም እንደ ማህበረሰብም እንደ ድርጅትም ይሄን ታዩታላችሁ። የማን ነው መሪ ድርጅት፣ የድርጅት የሀገር መሪ አይ እኛ እንዳይሳካልን እንፈልጋለን፣ አይ እኛ እንዲትረፈረፍልን አንፈልግም የሚል የለም። ሁሉም ለህዝባቸው ለሀገራቸው እንዲትረፈረፍ ይፈልጋሉ። ችግሩ ግን ምንድን ነው? በጣም subtle በሆነ መልኩ ይሄንን የሚቃረኑ አስተሳሰቦች፣ ባህሪዎች፣ ፖሊሲዎች፣ regulation ኦች አሉ። አንድ ምሳሌ ልስጣችሁ። ለምሳሌ ቀረጥ ሲወጣ ወይም ጉምሩክ ላይ tax፣ እዚህ ሀገር IRS ነው የምንለው። እዚህ ሀገር by the way እንዲትረፈረፍላቸው ይፈልጋሉ። ተትረፍርፎላቸዋል። አንዱ የሚያደረጉት ምንድን ነው? ሀብት build ማድረግ ለሚፈልጉ፣ create innovate ማድረግ ለሚፈልጉና ለሚተጉ ሰዎች Almost tax አያረጓቸው ማለት ትችላላችሁ። የሚሰጧቸው incentive፣ depreciation፣ tax credit በቃ የማያረጉላቸው ነገር የለም። ሰራተኛውን ይሄ የማይፈጥረውን በሌሎች ተጠግኖ ሰርቶ የሚበላውን ግን 30 40% ም tax ሊያደርጉት ይችላሉ። እኛ ሀገር ግን አስተሳሰቡ፣ ፖሊሲው ምኑ እንደዛ አይመስለኝም። እነኚህ create የሚያደርጉ፣ innovate የሚያደርጉ፣ business create የሚያደርጉ፣ ስራ የሚፈጥሩ ሰዎች የተሻለ እንደ ሀገር የተለየ credit፣ የተለየ incentive ካልተሰጠ ምን እያልን ነው? Indirectly resent እያደረግን ነው ማለት ነው። Punish እያደረግን ነው ማለት ነው። ስለዚህም የምንፈልገውን መሳካት፣ መትረፍረፍ አናገኘውም ማለት ነው። እኔ ብዙ ነጋዴዎች አዋርቻቸዋለሁ። እኔ ቀረጥ የሚያስከፍሏቸው፣ ቀረጥ የሚተንብዩባቸው ሰዎች ብዙ ጊዜ በቃ በጣም ሀገር የጠቀሙ እየመሰላቸው በጣም በቃ አገኘው በሚል like ቀጣው፣ ኮረኮምኩ፣ ዝቅ አረኩ የሚል አይነት አስተሳሰብና attitude ነው ያለው። እንዳልኳችሁ እዚህ ሀገር እንደዛ አይደለም። እዚህ ሀገር የሚፈጥር ሰው፣ ስራ እድል የሚፈጥር ሰው ምናምን ከፕሬዚዳንቱ ጀምሮ የክልሎች የ county መሪዎች የሚያሳድዷቸው፣ ይፈልጓቸዋል፣ ያዋሯቸዋል፣ ምን እናስተካክል፣ ምን እንቀይር ይሏቸዋል፣ ያበረታቷቸዋል፣ incentivize ያደርጓቸዋል፣ ያደንቋቸዋል። እኛ ሀገር ግን አንድ ሰው ሀብታም ሲሆን ምንድን ነው የምንለው? ከእያንዳንዱ ሀብት ጀርባ ምን አለ ነው የምንለው? ወንጀል አለ፣ corruption አለ። ምን መሰላችሁ በጣም በጣም አስቸጋሪ የሚያደርገው? እኛ ሰው ሀብታም ሲሆን፣ ሲሳካለት በቃ ከጀርባ የሆነ ተንኮል አለ፣ የሆነ ሸረባ አለ፣ የሆነ ወንጀል አለ ምንል ከሆነ ሀብት እንኳን ፈልጎም ቢመጣ በጣም ነው የምንሸሸው። ለምን? Because indirectly ነው የምነግራችሁ፣ subconsciously ያን attract ም ያንን hold ማድረግ አንችልም። ለምን? Because እኛ ሀብትን የምናይበት አስተሳሰብ፣ መሳካትን የምናይበት አስተሳሰብ በጣም negative ስለሆነ እንደዛ እንደነኛ ሰዎች፣ እንደ ሌሎቹ ሀብታሞች እንደተሳካላቸው እንድንተች በቤተሰቦቻችን፣ በሚወዱ ሰዎች፣ በጓደኞቻችን ስለማንፈልግ አንሰራም፣ ወደዛ አቅጣጫ አንለፋም። ከመጣም ቢመጣ እንኳን፣ በድንገት በሆነ መንገድ ቢመጣ እንኳን በዚህም በዛም ብለን እንጥለዋለን። ለማንኛውም ምን እያልኩ ነው ያለሁት? የምታስቡት ነገር ካለ፣ የምታልሙት ነገር ካለ፣ መሆን የምትፈልጉት ነገር ካለ ቁጭ ብላችሁ እስቲ አስቡ። ያ የማስበው ነገር፣ ያ ልሆንለት የምፈልገው ነገር ጋር የሚቃረን፣ ከዛ ጋር የሚጋጭ አስተሳሰብ በውስጤ አለ ወይ? ያንን negate የሚያደርግ፣ የሚያፋልስ ባህሪዎች፣ አስተሳሰቦች አሉኝ አሉ ወይ? ከሌሉ ደግሞ ሁለተኛውን ጥያቄ ጠይቁ። ካሉ አስወግዷቸው። Meditate አድርጉ፣ ጸልዩ፣ reflect አድርጉ። እነኛን avoid አድርጉ ከ thinking ኣችሁ፣ ከቋንቋችሁ፣ ከባህሪያችሁ፣ ከውሳኔዎቻችሁ። ግን እነኚህ ከሌሉ አጠገባችሁ ያለችውን ሰዎች ደግሞ ተመልከቱ። ልክ እንደ እኔ ጓደኞች ያኔ ካምፓስ እያለን እነኚህ በጣም የሚሰቅሉትን ጎበዞቹን ተማሪዎች ቸካይ፣ ቀለሜ ምናምን የሚሉ አይነት ጓደኞች ነው አጠገባችሁ ያሉት። መሳካትን፣ መትረፍረፍን እንደ ወንጀል የሚያዩ፣ ያንን የሚያንኳስሱ፣ resent የሚያደርጉ፣ ለዛ የማይሰሩ ነው ያሏችሁ። ካሏችሁ believe me, there is no way you could be able to achieve your goals, and therefore make sure to በጣም ደስ አይልም ይሄ ድምፁ? ጠብቆት ሲሆን wow, I love ይሄ sound፣ የ ocean ጥግ ላይ የሚመጣን sound። ለማንኛውም መናገር የምፈልገው ምንድን ነው፣ በጣም mindful እንሁን። ምን አይነት behavior ነው ያለኝ? ምን አይነት አስተሳሰብ ነው ያለኝ? ምን አይነት ባህሪዎች ነው ያለኝ? ምን አይነት habit ኦች ነው ያለኝ? ምን አይነት ጓደኞችና ምን አይነት ሰዎች ጋር ነው hang out የማደርገው? ወደ አላማዬ የሚወስዱ፣ ያንን የሚያበረታቱ፣ ያንን የሚደግፉ ነው ወይስ ያንን የሚያንቋሽሹ፣ ያንን የሚያጥላሉ፣ ያንን resent የሚያደርጉ አስተሳሰቦች፣ ባህሪዎች፣ ጓደኞች እንደዛ ካሉን የትም መሄድ እንደማንችል ነው። ለማንኛውም I wish you good luck. Keep on moving forward. Dream big.
See beyond the horizon. You deserve to be successful. እንዲያልፍላችሁ፣ እንዲትረፈረፍላችሁ። አንዴ ነው በዚህ ምድር የምትኖሩት። ከራሳችሁ አልፋችሁ ለሌሎች የምትተርፉ። እንደው መጽሐፍ ቅዱስ ምን ይላል? መልካም ሰው ለልጅ ልጆቹ ርስት ይተዋል ነው የሚለው። ርስት፣ empire ይተዋል ነው የሚለው። ስለዚህ መልካም ሰው መሆን የማይፈልግ፣ የተባረከ መሆን የማይፈልግ የለም። ለልጅ ልጆቻችን የተትረፈረፈ ነገር ከጣልን ብቻ ነው proud ሆነን ያገኘነው ሀብት፣ ያገኘነው መሳካት meaning ያለው። ለራሳችን ብቻ የምትሆን ሀብትማ፣ ለራሳችን ብቻ የምትሆን፣ ለዚህ ትውልድ ብቻ የምትሆን ሀብት ወይም success እኮ ብዙም ካለን አቅም አንጻር ብዙም ብዙ ቦታ የሚያስኬድ፣ ብዙም እዚህ ግባ የሚባል አይደለም። Look forward to see you at the top of the mountain fulfilling your dreams. All right, bye bye.